አሁን አንቺ ወደዚህ church የገባሽው በአጋጣሚ መንገድ ላይ እየለመንሽ ወጥተሽ ነው። ለመለመን ወጥተሽ ዘር የማይፈልግሽ፣ ዘመድ የማይፈልግሽ፣ ቤተሰብ የማይፈልግሽ፣ ትዳር የማይፈልግሽ ሰው ለመጠየቅ እየሞከረች እየሞከረች ይዛ አስፋልቱ ዞራ በእግር ድንገት ስታይ ገባች። እየፈራች ለመጠየቅ እየቀረበች እየፈራች ጌታ ሆይ ግደለኝ እያለች፣ እግዚአብሔር ሆይ ዛሬ ምሽት ወደ ቤቴ አታስገባኝ እያለች፣ የኔ ጌታ አልገልሽም አከብርሻለሁ። በላይ የምትባል ያለሽ እዚህ ጉባኤ ላይ ባለቤትሽ ሙስሊም ማነው ስምሽ? በላይ ማለት ምን ማለት ነው? ሰው የለም እዚህ ጉባኤ። አሁን ስሙኝ። ማነው ስምሽ?
በላይ።
ከየት ነው የመጣሽው?
አላባ ነበርኩኝ። አሁን እዚህ ገብቻለሁ።
ከአላባ?
አዎ።
ምትኖሪ የነበረው?
አዎ።
አሁን ልብ ብለሽ ስሚኝ። ስሟ ማን ነው? አለቃ ማለት ምን ማለት ነው? ግን መጽሐፉ ምን ይለዋል? ጽኑ ኃያል ይለዋል አይደል? ግን እሱ የሚኖረው የት ነው? ከምናምንቴ ሰዎች ጋር። የምናምንቴ ሰዎች እነማን ናቸው? የሚለምኑ ማለት። አይዞሽ። ምንድነው ባለቤትሽ?
ሙስሊም።
ሙስሊም ነው። አይዞሽ። አሁን አንቺ ወደዚህ church የገባሽው በአጋጣሚ መንገድ ላይ እየለመንሽ ወጥተሽ ነው። ለመለመን ወጥተሽ በላይ የሚል ስያሜ ይዞ የሰው ልጅ የሚበላውን አጥቶ ልመና ይወጣል። ትላንት ሰው የማይፈልገው ዛሬ ሽማግሌዎች ባለመፍትሄው ና አሉት። ዘር የማይፈልገው ባለመፍትሄው ና አሉት። አላውቅም፣ ዛሬ ግን ትጠራላቸው። በምክንያት ነው ጉዳዩ። የእስከ ዛሬ በህይወቷ ለምና አታውቅም። ከቤት ስትወጣ church ሄዳለሁ ሳይሆን ልለምን ብላ ወጥታ በአጋጣሚ ነው። ዘር የጠሉ፣ ቤተሰብ የጠሉ ዛሬ ትፈለጋለህ። ይህን ቃል ለምን እንደምሰብክ ባላውቅም ጌታ ግን ለእሷ ሲል ነው ዛሬ ያቆመኝ። ለእሷ ሲል ነው ይሄን ድምፅ ያመጣው። ዛሬ ባላውቅም ለአንድ ሰው ሲል እግዚአብሔር መልስ ይመጣላል። አይዞሽ ቁሚልኝ። ዛሬ ጉባኤዎችን በቃ ተባረኩ ብዬ እሁድ እንገናኝ ብዬ ልሸኛቸው ብዬ ነው የወጣሁት። ለእሷ ስል ጌታ ግን ቃል ላከ። ዘር የማይፈልግሽ፣ ዘመድ የማይፈልግሽ፣ ቤተሰብ የማይፈልግሽ፣ ትዳር የማይፈልግሽ ውስጤን የልቤን ነግሬ እንዲሁ ቀረ ወይ በወሬ እንዳልል የዘገየበትን ጉዳይን ልወቀው። አባባ የውስጤን የልቤን ነግሬ አጫውቼ እንዲሁ ቀረ ወይ በወሬ እንዳልል የዘገየበትን ጉዳይን ልወቀው። ዛሬም ባምባው ላይ ነኝ በመጠበቂያዬ እስኪ መለከተኝ እስኪ አየኝ።
ደጅ ደጁን አያለው ከልፍኜ ሳልወጣ፣ ዛሬም ልቤ ያምናል እንደምትመጣ። አባባ የውስጤ የልብ አጫውጪው እንዲሁ እንዳልል የዘገየበት ለሰው አላወራም ችግሬን፣ ላንተ ነው ምነግረው እየድን ወዴትም አልሄድም ማንም ጋር መፍትሄ አግኝቻለሁ። ለሰው አላወራም፣ ለሰው ችግሬን ላንተ ነው ምነግረው የውስጤን ወዴትም አልሄድም ማንም ጋር መፍትሄ አግኝቻለሁ። ከእንግዲህማ ዓይኔን አንስቻለሁ ከሰው፣ ዓይኔን አንስቻለሁ አሁንማ አሁንማ ዓይኔን አንስቻለሁ ከሰው፣ ዓይኔን አንስቻለሁ። አንተ ሳይ፣ አንተ ሳይ ጨለማዬ በራ፣ አንተ ሳይ ሌሊቱ ነጋ፣ አንተ ሳይ ተራራው ተዳ፣ አንተ ሳይ ምንጩ። ሰው ለመጠየቅ እየሞከረች እየሞከረች ይዛ አስፋልቱ ዞራ በእግር ድንገት ስታይ ገባች። እየፈራች ለመጠየቅ እየቀረበች እየፈራች ጌታ ሆይ ግደለኝ እያለች፣ እግዚአብሔር ሆይ ዛሬ ምሽት ወደ ቤቴ አታስገባኝ እያለች፣ የኔ ጌታ አልገልሽም፣ አከብርሻለሁ። አሜን። አትሞችም። በቃ ግደለኝ። ሰው ለመለመን እየተጠጋች በቃ ዛሬ ለምኜ በቃ ልመና እንደው ሰርቼ ልግባ ብላ እየፈራች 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 ለመጠየቅ እየተጠጋች እየፈራች አዙሯት ጌታ ይዟት መጣ። የሰው ደጅ እግዚአብሔር አላስጠናሽም ብሎኛል።
አሜን።
የምትበላው የላት እማ በላይ።
አቤት።
ስንት ልጆች አሉሽ?
አምስት።
አምስት። ዛሬ ግን እግዚአብሔር እንዲህ ነው የሚልሽ፣ የሰውን እጅ አላሳይሽ።
አሜን።
በሮችሽን እከፍታለሁ።
አሜን አሜን። አባቴ።
ከቤት ስትወጪ ምን ለመሆን ነው የወጣሽው?
አላቅም ብያለሁ። የሚሆነውን አላቅም ብዬ ወጣሁ።
አይዞሽ። ባለቤትሽ ሙስሊም ነው? ቁሚ፣ ቀና በይ፣ አይዞሽ። ከአፈር ለመለመን እየፈለግሽ በቃ ዛሬ ልመና ልስራ ብለሽ ወጣሽ። ሻርብ ጠምጥመሽ በቃ ግደለኝ አልሽ ደግሞ።
አው ብያለሁ።
እግዚአብሔር ግን አትሞቺም አለ።
አሜን።
የልጅሽ መጀመሪያ ማማ ነው ስም?
አው።
ቶፊቅስ?
የኔ።
ያንቺ ነው?
አዎ።
ካሌድስ?
የኔ ነው።
ውቤስ?
የኔ ናት።
ባባስ?
የኔ ነው።
ፈጥኖ ባለቤትሽ ለጌታ ይሰጣል።
አሜን።
ፈጥኖ ከድር ነው ባለቤትሽ?
አዎ።
እ?
አዎ።
አዎ፣ አሁን ይሰጣል እጅ።
አሜን አሜን። አባት ሃሌሉያ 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 አሜን።
ጸጥ በይልኝ አንዴ።
ሃሌሉያ።
ሂድ። ያንከራተትክ የአባቶች አምላክ እንዲህ አለኝ፣ የምትፈለጉበት ቀን። እንዲህ አሉት ዮፍታሔን፣ አሁን በላያችን ላይ ምን ትሆናለህ? አለቃ ትሆናለህ አሉት። እርሱም እንዲህ አላቸው፣ ወደ ሀገሬ ብትመልሱኝ አለ፣ እርሱ አምላኬ፣ እሱ ጌታዬ፣ የያዝኩት አባቴ፣ አሁን ብትመልሱኝ አላቸው፣ አሳልፎ በእጄ ቢሰጣቸው ምን ታደርጋላችሁ? እነርሱም ያው በመካከላችን ያለው እግዚአብሔር ምስክር ይሁን፣ በላያችን ላይ ምን ትሆናለህ? አትናገሩም፣ አትናገሩም። አሜን ይሁን ወይ? አለቃ ትሆናለህ አለ። ምን ትሆናለህ? ምን ትሆናለህ? አትናገርም ወይ? አሜን ይሁን። ከዚህ በኋላ አለቃችን ትሆናለህ አሉት። የምትበላውንም የምታበላውንም አታ ከቤቷ ልትለምን ሰው እየቀረበች አባ እያለች ሰው ምናምን ሲላት በቃ እንዲህ እያለች እንዲህ እያለች በዚህ አዙሮ የኔ ጌታ ውይ ለካ ለአንድ ሰው ቃል ይልካል። ለስንት ሰው አትናገሩም? ለስንት ሰው ምን ይልካል? በቃ ይሄ እኮ ነው ጌታ። በላይ ልትለምኝ ነው የወጣሽው። አይዞሽ ተናገሪ። ዛሬ እኮ በቃ ማውራት ራሱ አቅቷታል። እየሰማሽ ነው? እማ አይዞሽ። አሁን እምባ የለም እኮ፣ ብዙዎችን የምታበይ ነው የምትሆኝ። በላይ እንደ ስምሽ ከዚህ በኋላ እግዚአብሔር የበላይ ያረግሻል።
አሜን።
አለቃ ያረግሻል።
አሜን።
ንጉስ ያረግሻል።
አሜን።
ባለመፍትሄ ያረግሻል።
አሜን።
አትጣይም። እሺ፣ ተራ አትሆኝም።
አሜን። እሺ።
አሁን ይሄ ህዝብ ምስኪን ህዝብ፣ ጌታን የሚወድ ህዝብ ከሌለው ከሚበላው ቀንሶ ይሄ 12,000 ብር። የተረፈ ነገር ይስጣችሁ። ከሳንቲም ሳይቀር የዘራችሁ ሰዎች ዘራችሁ ከዚህ በኋላ እጥፍ መያዝ ይጀምር። በዘመናችሁ ኪሳችሁ ባዶ አይሆን፣ አካውንታችሁ ባዶ አይሆን። በደም አሜን ብለው ሰን ጓዳችሁ ባዶ አይሆን፣ ማድጋችሁ ባዶ አይሆን፣ ህይወታችሁ ኑሯችሁ ባዶ አይሆን። እንዲያርጉና የተረፈ ነገር ይይዛለሁ። በላይ አይዞሽ፣ አሁን ካለቅሶ ውጪ በቃ አሁን የደስታ ቀንሽ ነው። እኛም ደግሞ ቤተ ክርስቲያኒቷ ውስጣችንን ባሳሰበው መጠን እናረግልሻለን። ስራ ትጀምሪያለሽ። ከድርን አሳልፎ ይሰጥሻል። እነ ካሊድ፣ እነ ውቤ፣ እነ ቶፊቅ፣ እነ ባባ፣ እነ ማማ የጌታ ይሆናሉ።
አሜን። አባቴ።
የማ ይሆናሉ?
የጌታ።
ያዢ።
አምላኬ ሆይ።
አይዞሽ እሺ።
እሺ።
በላይ ነገ እኮ የአንቺ አስረት ራሱ በሳምንት ከዚህ ይበልጣል።
አሜን።
ስራ ትጀምሪያለሽ። ልጆችሽን እግዚአብሔር ያሳድግልሻል። ከዚህ በኋላ ልጆችሽ ከእግዚአብሔር የተማሩ ይሆናሉ። የልጆችሽ ሰላም ብዙ ይሆናል። እግዚአብሔር ቤትሽን በደስታ ነው።
አሜን።
እሺ።
አሜን።
ከእንግዲህ ባዶ አትሆኝም። የሰው እጅ አያሳይሽም።
አሜን።
ለብዙዎች ትተርፊያለሽ።
አሜን።
የነካሽ ሁሉ ለበረከት ይሁን።
አሜን።
ከዘመንሽ መርገም ይሰበር።
አሜን።
የእጦትን ኃይል ከዘርሽ ሰበር።
አሜን።
ይሄን ዘር የዘሩ ሰዎች ከዘራቸው መርገም ይነሳ።
አሜን።
ባዶነት፣ ችግር፣ ጉስቁልና፣ ድካም፣ ዋጋ መክፈል፣ ሐዘን፣ መራራ የተሻረ ይሆን።
አሜን።
የዚህ ህዝብ ህይወት በደስታ ይሞላ።
አሜን። ሃሌሉያ።
እንኪ ከዚህ ገንዘብ በላይ በዚህ ዘይት ላይ የጠራሁት የእግዚአብሔር ስም ታላቅ የተትረፈረፈ ነገር ያግኝሽ። ከዚህ በኋላ ልጆችሽንም ትዳርሽንም እግዚአብሔር አሳልፎ ይስጥሽ። ለጌታ የታመኑ ይሁን።